ስራህን ጌታ ሰራህና በጨለማ ላለው።
ዛሬ የማካፍለው ርዕስ የተጻፈልንን መኖር በሚል፣ ዛሬ ብቻ አይደለም፣ የሚቀጥሉ ሳምንታትም በዚህ ርዕስ ላይ ነው የማካፍላችሁ። የተጻፈልንን መኖር በሚል ሀሳብ አብረን እንካፈላለን። አማኞች የተጻፈላቸውን ሊያውቁና ሊያምኑ ይገባል ብዬ ሞግታለሁ እንደ እግዚአብሔር ቃል። ክብር ለኢየሱስ ይሁን። አማኞች የሆነን እኛ የተጻፈልንን ማወቅና መኖር ይገባናል። ስለዚህ ይህንን የመጽሐፍ ቅዱስ ንባብ የምናነበው ከዮሐንስ ወንጌል ምዕራፍ 1 ቁጥር 19 እስከ 23 ያለውን ነው። ብዙ የምሰብካችሁን ብዙ ነገር ባታስታውሱ ርዕሱን ሁሌ እንደምላችሁ ርዕሱን በደንብ አድርጋችሁ ያዙልኝ። ጭብጡ እሱ ስለሆነ በደንብ አድርጋችሁ ጨብጡት። ይህን ርዕስ የተጻፈልንን ምን ማለት መኖር። አማኞች የተጻፈላቸው ሊኖሩ ይገባል። ዛሬ የተጻፈለትን የኖረ ሰው እናያለን። የሚቀጥለውም ሳምንት እናያለን። ከዛ ለእኛስ ደግሞ ምንድን ነው የተጻፈልን የሚለውን ደግሞ አይተና በዚህ ሀሳብ ውስጥ እንቆያለን። እንዲህ እንደተጻፈልን ለመኖር ደግሞ እንጋደላለን፣ እንተጋለን ማለት ነው። ማነበው የመጽሐፍ ቅዱስ ንባብ ያለው ዮሐንስ ወንጌል ምዕራፍ 1 ከቁጥር 19 እስከ 23 ነው። በአራቱም ወንጌላት ላይ ያለ ታሪክ ነው። ታሪኩ ማቴዎስ ምዕራፍ 3 ላይ፣ እንዲሁም ሉቃስ ምዕራፍ 3 ላይ፣ እንዲሁም ማርቆስ 1 ላይ፣ አሁን ደግሞ ዮሐንስ ላይ አራቱም ወንጌላት ያልዘለሉት ታሪክ ነው። ይህንን ታሪክ አራቱም ዘግበውታል። ስለዚህ የአራቱም ጸሐፊዎች ትኩረት ነው፣ ዋና ሀሳብ ነው። አራቱም የወንጌል ጸሐፊዎች ሀሳባቸውን የገዛ ነው፣ ልባቸውን የገዛ ታሪክ ነው ወይም ክንውን ነው ወይም ልንማርበት የተገባ ነው። እግዚአብሔር እንዲያልፉት አልፈለገም። በመንፈስ ቅዱስ መንዳት ሲጽፉ እግዚአብሔር ይህንን እለፉት አላላቸውም፣ ተጭኗቸዋል መንፈሳቸው ላይ። ለዛ ነው የጻፉልን። ክብር ለኢየሱስ ይሁን። እንዲህ ይላል ዮሐንስ ወንጌል ምዕራፍ 1 ቁጥር 19፣ አይሁድም አንተ ማን ነህ ብለው ይጠይቁት ዘንድ ከኢየሩሳሌም ካህናትና ሌዋውያንን በላኩበት ጊዜ ዮሐንስ መሰከረ። ምስክርነት፣ የዮሐንስ ምስክርነት እንደዚህ ነው። መሰከረም አልካደም። እኔ ክርስቶስ አይደለሁም ብሎ መሰከረ። እንኪያስ ማን ነህ? ኤልያስ ነህ ብለው ጠየቁት። አይደለሁም አለ። ነብዩ ነህ? አይደለሁም ብሎ መለሰ። እንኪያስ ማን ነህ? ለላኩን መልስ እንድንሰጥ ስለ ራስህ ምን ትላለህ አሉት። እርሱም ነቢዩ ኢሳይያስ እንዲህ እንዳለ የጌታን መንገድ ምን በሉ አቅኑ ብሎ በምድረ በዳ የሚጮህ ድምፅ እኔ ነኝ ብሎ መሰከረ። ክብር ለኢየሱስ ይሁን። በዚህ ክፍል ውስጥ ለዮሐንስ አንተ ማነህ የሚል የማንነት ጥያቄ ነው የተጠየቀው። ማነህ? ዛሬ እናንተንም ልጠይቃችሁ፣ እነማን ናችሁ? እናንተ ማነህ? ማነህ? አንቺ ማነሽ? ለማንነታችሁ መልስ አግኝታችኋል? ከየት ነው መልስ ያገኛችሁት? ማህበረሰቡ እንደዚህ ናችሁ ስላላችሁ ነው የተቀበላችሁት? ቤተሰቦቻችሁ እናንተ እንደዚህ ናችሁ ስላላችሁ ነው የተቀበላችሁት? እናንተ ማን ናችሁ? ራሳችሁ ስታብራሩ እኔ ማንም ብላችሁ ነው የምትናገሩት። ዮሐንስ አንተ ማነህ ብለው ጠየቁት። ዮሐንስ ታሪክ ያለው ሰው ነው። ስለ ዮሐንስ ትንሽ background ልስጣችሁ። ዮሐንስ ሌዋዊ ነው። አባቱ ዘካርያስ ቅድስተ ቅዱሳን ገብቶ የሚያጥን የካህን ልጅ ነው። ክብር ለኢየሱስ ይሁን። በተአምር ወደዚህ ዓለም የመጣ ነው። ስሙን መልአክ ነው ያወጣለት። እግዚአብሔር ራሱ በሰማይ ለመልአኩ ገብርኤል ዮሐንስ ይባላል ብለህ ንገራቸው ብሎ እግዚአብሔር ራሱ ነው ስም ያወጣለት። በመልአክ መልአክ ነው የመጣው። እኛ ስንወለድ የሰፈር ሰው መጥቶ ነው ገንፎ የበላው። አሁን ያው ልጄ ስትወለድ ያው ነርሶች ተሰብስበው ነው ያዋለዱት። ክብር ለኢየሱስ ይሁን። በዚህ እግዚአብሔር አምላክ ይባርካችሁ ላሳያችሁ ፍቅር። ሃሌሉያ። ይህን ዮሐንስን ግን ማነህ ብለው ጠየቁት። ታሪክ አለው። ታሪኩን እያነሳ እኔ ማለት ብሎ እኔ ማለት ሌዋዊ፣ እኔ ማለት የካህን ልጅ፣ እኔ ማለት በተአምር ወደ ምድር የገባው፣ እኔ ማለት ትንቢት የተነበየልኝ፣ እኔ ማለት እያለ ስለ ራሱ ይህ የተሰማውን ታሪክ አላነሳም። እሱን ሁሉ አስቀመጠው ዮሐንስ። ዛሬም ስለ ራሳችሁ ምን ትላላችሁ? እናንተ እነማን ናችሁ? ራሳችሁ እንዴት ነው የምትገልጹት? ስትተዋወቁ ለሰዎች እንዴት ነው ራሳችሁ የምትገልጹት? ማን ነኝ ነው የምትሉት? ክብር ለኢየሱስ ይሁን። Okay፣ የካህኑ ልጅ እንደ አባቱ ካህን ሊሆን መብት አለው። እኔን አታውቁኝም እንዴ? አባቴ ካህን ነው፣ ሌዋዊ ነው። የካህን ልጅ ደግሞ ካህን ነው። ሌዋዊውን ደግሞ እድል ፈንታው ማን ነው? እግዚአብሔር ነው። የእኔ እድል ፈንታ እግዚአብሔር ነው እያለ ሌዋዊ ነኝ፣ መብት አለኝ፣ እከራከራለሁ።
መቅደስ የመግባት መብት አለኝ አላላቸውም። የማንነት ጥያቄ አንስቶ ልገንጠል አላለም፣ ወይም መብት አለኝና ይገባኛል አላለም። ዮሐንስ ማንነቱን ያገኘው ከኢሳይያስ መጽሐፍ ስለኔ እንዲህ ተብሎ ምን ብሏል? ተጽፏል በሚል ነው። ዛሬም ታዲያ በርዕሴ ቅድም እንዳልኳችሁ አማኞች የተጻፈላቸውን ሊያውቁ ይገባል፣ ሊኖሩት ይገባል። የተጻፈልንን እንኑር፣ የተጻፈልንን መኖር አለብን። ሃሌሉያ። እስቲ ሁላችሁ ከኔ ጋር በሉት፣ የተጻፈልኝን እኖራለሁ በሉ። አሜን። ሌላ ነገር ኖራችሁ እንዳታልፉ። እግዚአብሔር ቆጥሮ የሰጣችሁን እድሜ ሌላ ነገር ኖረን እንዳናልፍ፣ የተጻፈልን ኖረን እንድናልፍ በዚህ በአራቱም ወንጌላት ውስጥ እግዚአብሔር ሕዝቡን አናግሯል፣ በወንጌላት ጽፎልናል። ዮሐንስ የተጠየቀው የማንነትን ጥያቄ ዛሬ ምድራችን ላይ ገኖ እንዳለ ሁላችሁ ታውቃላችሁ። ለእናንተ ሚስጥር አይደለም። የማንነት ጥያቄ ገኖ አለ። ሰዎች እኔ እንደዚህ ነኝ፣ እኔ እንደዛ ነኝ፣ እኔ እንደዚህ ነኝ ይላሉ። ሰዎች ስለ ራሳቸው status ወይ በተማሩት እውቀት ልክ እኔ እንደዚህ ነኝ ይላሉ። ሰዎች ከቀለማቸው ተነስተው እኔ እንደዚህ ነኝ ይላሉ። ዮሐንስ እንደሱ አላለም። ከቀለሙም፣ ከብሔሩም፣ ከጎሳውም፣ ከቋንቋውም፣ even ከሀገሩም የ3000 ዓመት ታሪክ አለኝ ብሎም አይደለም የተረከው። ዮሐንስ ስለ ራሱ ሲተርክ አብ እግዚአብሔር እንዲህ ብሎ ስለ እኔ ጽፏል ብሎ ነው የተረከው። ክብር ለኢየሱስ ይሁን። ሃሌሉያ። ምንድነው ሰማይ ለእናንተ የጻፈላችሁ? ምንድነው ሰማይ ለእናንተ ያወራላችሁ? እሱ ናችሁ ዘመዶቼ፣ መጽሐፍ እንዳላችሁ ናችሁ እንጂ ለራሳችሁ ወይም ሰዎች ወይም ማህበረሰብ እንዳላችሁ አይደላችሁ። መጽሐፉ እንዳለን ነን። ሃሌሉያ። እሺ፣ ዮሐንስ አዎ ይህ ሁሉ ታሪክ እያለው፣ ይህ ሁሉ ቱባ ታሪክ እያለው፣ ደስ የሚያሰኝ እንዴ እኛ እኮ ተአምር ተደርጎልን እንዴ እንዴት ዝም እንላለን? ላገኘነው ሁሉ እኔ ማለት እኮ ተአምር የተደረገልኝ ብለን ነው የምናወራው። እኛ ብንሆን እንዴ መልአክ አግኝተን፣ መልአክ ወርዶልን፣ በስማችን መልአክ ስም አውጥቶልን፣ እኔ ስሜን መልአክ ቢያወጣው ኖሮ ነግራችሁ ነበር። መጀመሪያ ስተዋወቃችሁ ስሜን ያወጣው መልአክ ነው ነው የምለው። ይህ ሰው እንደዛ አይደለም፣ እንደዛ አይደለም። ለምንድን ነው እንደዛ ያለ ነው ስንል የተጻፈለትን ስላወቀ ነው። ዮሐንስ የተጻፈለትን ስላወቀ ምን ሆነ ያለ እንደሆነ የመጀመሪያው የሆነው ነገር ለእግዚአብሔር ጥሪ ራሱን አሳልፎ ሰጠ። ለእግዚአብሔር ጥሪ ራሱን አሳልፎ ሰጠ። የተጻፈለትን የገባውና ያወቀ የተረዳ ሰው ለእግዚአብሔር ጥሪ መልስ አለው። ለእግዚአብሔር ራሱን ለመስጠት አይከብደውም። ክብር ለኢየሱስ ይሁን። ቅድም እንዳልኳችሁ ይህ ሰው የካህን ልጅ ነው። የካህን ልጅ ካህን ነው። 30 ዓመት ሲሞላው ቅድስተ ቅዱሳን ገብቶ ኤፉድ ለብሶ ነው ማጠን ያለበት። ልብሰ ተክህኖም ነው መልበስ ያለበት። ሌዋውያን የሚለብሱት የክህነት ልብስ እኔና እንደናንተ አይነት ልብስ አይደለም። ሽታው ራሱ መዓዛው ራሱ ልዩ ነው። ማንም የእስራኤል ልጆች የማይለብሱትን ልብስ ነው የሚለብሱት። ተመሳስሎ አይሰራም። እነሱ የሚቀቡት ሽቶ ልዩ ነው። ደረት ኪሱ ልዩ ነው። የካህናት ልብስ ልብሰ ተክህኖ አለ፣ ኤፉድ አለ። ሰውየው የተጻፈለት እሱ ስላልሆነ የክህንነቱን ልብስ አስቀምጦ ኤፉዱን አስቀምጦ ሄደ ወደ ምድረ በዳ። የግመል ጠጉር ልብስ አደረገ። ጠፍር በወገቡ ታጠቀ። ለምን? የተጻፈለት እሱ ነው። እነግራችኋለሁ፣ ባይመቸንም፣ ቢጎረብጠንም፣ ቢቆረቁረንም የተጻፈልን መኖር ይገባናል። ዋጋ ያለው ህይወት እሱ ነው። ክብር ለኢየሱስ ይሁን። የምንፈልገውን አይደለም፣ ወይም ሁኔታው drive የሚያደርገንን አይደለም፣ ነገሮች አይደሉም እኔ lead የሚያደርጉኝ፣ የተጻፈልኝን መኖር። አንድ አማኝ የተጻፈለትን መኖር ይገባዋል፣ ይገባዋል። እግዚአብሔር በዘላለም ቃሉ ጽፏል ስለኛ ስለ እያንዳንዳችን። እሱን ማወቅና መረዳት የኛ ፋንታ ነው። ኢየሱስ ለዘላለም ብሩክ ነው። ሃሌሉያ። እያንዳንዳችን ይሄ ልናውቅ ልንረዳ ይገባናል። ቃሎቼ ምን አይሉም አለ እግዚአብሔር፣ አያልፉም። ሰማይና ምድር ምን ይላል? ያልፋል። በማያልፈው የዘላለም ቃሉ የእኛን ነገር ጽፏል፣ የእያንዳንዳችን። ዮሐንስ ከዛን የተነሳው እግዚአብሔር ስለ እኔ በነቢዩ በኢሳይያስ መጽሐፍ እንዲህ ጽፏል አለ። ስለዚህ የተጻፈለትን ለመኖር ለጥሪው ምላሽ ሲሰጥ ምን ሆነ ያለ እንደሆነ የማይመች፣ ለሰው ደስ የማይል፣ ኤፉድ ጥሎ ቁርበት መልበስ፣ ልብሰ ተክህኖ ትቶ ጠፍር መታጠቅ ደስ አይልም። ግን የተጻፈለት እሱ ነው። ለሰዎች ደስ ባይልም የተጻፈልን መኖር በረከት ነው ዘመዶቼ። ክብር ለኢየሱስ ይሁን። የተጻፈለትን ያውቃል ዮሐንስ።
መጥምቁ ዮሐንስ ትክክለኛ ማንነቱን ያወቀው ከተወለደበት ማህበረሰብ፣ ከዘመዶቹ ወይም ከመቅደሱ አገልጋዮች ሳይሆን የፈጠረው አምላክ ለሱ ያለውን፣ ለሱ የተናገረውን፣ በነቢያቱ አፍ የተወራውን ፈልጎ በርብሮ ፈትሾ አግኝቶታል። ዛሬም ቃሉን ስናነብና ቃሉን ስንተረጉም ዘመዶቼ ለእኔ ምንድነው የተጻፈልኝ እንጂ አንብቤ ታሪክ ላወራው አይደለም። ለእኛ ነው የተጻፈው። ለእኛ ለጥቅማችን ነው የተጻፈው። እዛ ውስጥ ምንድነኝ እኔ ብለን ራሳችንን በቃሉ ልናገኝ ይገባል። እንደ መጥምቁ ዮሐንስ እግዚአብሔር ምንድነው የጻፈላችሁ? ምንድነው የጻፈልሽ የኔ እህት? ምንድነው የጻፈልህ የኔ ወንድም? ይሄ የዛሬው የማለዳ ጥያቄ ነው። የተጻፈልንን ያወቀ ሰው ያው የተጻፈለትን ይኖራል። መጥምቁ ዮሐንስ የኖረው ኑሮ ያየ እንደሆነ ለሰው ባይመችም ግን ድል ያለው፣ ለሰው ባይመችም ግን የከበረ፣ ለሰው ባይመችም ግን ደስ የሚል፣ ያው ታሪክ ዘመን ዘለል የሆነ ኑሮን የኖረው የተጻፈለትን ስለኖረ ዛሬ እኔና እናንተ እናነሳዋለን፣ ትውልድ ሁሉ ያነሳዋል። ክብር ለኢየሱስ ይሁን። በህይወቱ ምን እንዳጋጠመው በኋላ ወረድ ብዬ እናገርበታለሁ። ስለዚህ የተጻፈልን እንኖር ብዬ ሞግታችኋለሁ። ክብር ለኢየሱስ ይሁን። ማነህ የሚለውን ዮሐንስ የጠየቀውን ጥያቄ እኔ ድምፅ ነኝ ነው ያለው። ድምፅ ነኝ፣ ድምፅ ነኝ። ሃሌሉያ። ኢሳይያስ እንዲህ ብሏል ስለኔ፣ በምድረ በዳ የሚጮህ ድምፅ ነኝ። መቅደስ ላይ የሚጮህ አይደለም፣ ምድረ በዳ የሚጮህ። እንዴ የካህን ልጅ ነህ፣ መቅደስ ላይ ሄደህ ጩህ እንጂ አይደለም። እኔ ኢሳይያስ ያለው እኔ ምድረ በዳ ላይ ጩህ ነው ያለኝ። የምድረ በዳው የሚጮህ ድምፅ እኔ ነኝ አለ። ሃሌሉያ። መቅደሱን ለቆ ምድረ በዳ ላይ ጮኸ እና ዮሐንስ የተጻፈለትን ስላወቀ ድምፅ ነኝ ስላለ ድምፁ ቤተ መቅደሱንም ቤተ መንግስቱንም አናወጠው። የዮሐንስን ድምፅ ቤተ መንግስቱ ሰምቶታል። የዮሐንስን ድምፅ ቤተ መቅደሱም ሰምቶታል። ክብር ለኢየሱስ ይሁን። አይታችሁ እንደሆነ ቅድም ያነበብኩላችሁ ክፍል ላይ ምን ይላል? ሰዎቹ ማን ነው ብለው ሲጠይቁት ለላኩን ምን እንበል? ቤተ መቅደስ ላይ ያሉ ካህናት፣ አስተዳደሮች፣ ኤጲስቆጶሶች፣ ሌዋውያኑ ልከውናል ወደ አንተ፣ ወደ አንተ ምድረ በዳ የመጣ ነው። ቤተ መቅደሱ ድምፅህን ሰምቷል። ስለ አንተ ምንድን ነኝ ነው የምትለው? ማነህ አንተ ብለዋል ቤተ መቅደሱ ብለው ዮሐንስን ጠየቁት። የተጻፈለትን የሚኖር ሰው ቤተ መቅደሱም ይሰማዋል። የተጻፈለትን የሚኖር ሰው ቤተ መንግስቱም ይሰማዋል። ወደ ቤተ መቅደሱ ሄዶ አይደለም፣ አልሄደም። እዛው ምድረ በዳው ላይ ነው ያለው። ኤፉድ አልለበሰም፣ ልብሰ ተክህኖ አልለበሰም። ድምፅ ነኝ ስላለ፣ የተጻፈለትን ስላመነ፣ ስለተቀበለ ዘመዶቼ ድምፁ እስከ ምድር ዳርቻ ድረስ ይሰማል። ዛሬም የእውነተኛ ብርሃን ቤተክርስቲያን ቅዱሳን፣ በዚች ያለች ቤተክርስቲያን የተጻፈላትን ለመኖር የምትጋደል ከሆነ እነግራችኋለሁ፣ ድምፃችን በአራቱም አቅጣጫ ይወጣል። ግዴላችሁም፣ ያልተጻፈልን አራግፉትና ቃሉ ወደሚለው ወደዚህ መንፈስ እንምጣ። ሃሌሉያ! እግዚአብሔር በሞገዱ ይለቀዋል ድምፃችንን። እግዚአብሔር ውድብሪጅ ብቻ አይደለም፣ ቨርጂኒያ ብቻ አይደለም፣ እስከ ምድር ዳር ድረስ። ሃሌሉያ! ከእውነተኛ ብርሃን ቤተክርስቲያን የመጣው ስትሉ የገባችሁበት ቦታ አውቃታለሁ ያቺን አጥቢያ የሚያሰኝ ከፍ የሚያደርግ። ዮሐንስ ምድረ በዳ ላይ ነው ያለው፣ ግን ቤተ መንግስቱ ያውቀዋል፣ ቤተ ክህነቱም ያውቀዋል። ለምን? የተጻፈለትን ይኖራል። የተጻፈለትን የሚኖር ሰው ሊሸሸግ አይችልም። ሁሉ የሚያውቀው ነው የሚሆነው። ክብር ለኢየሱስ ይሁን። አዎ ዮሐንስ የተጻፈልኝን ነው የምኖረው ብሎ ምድረ በዳ ላይ ነው ያለው። በእርግጥ አዎ። ታዲያ ወደ ዮሐንስ ምድረ በዳ ያልመጣ ሰው አለ ወይ? የለም፣ የለም። አመንዝሮች ወደ ዮሐንስ ምድረ በዳ መጥተዋል። ቀራጮች ወደ ዮሐንስ ምድረ በዳ መጥተዋል። ካህናት የእፉኝት ልጆች ያላቸው ፈሪሳውያን ወደ ዮሐንስ ምድረ በዳ መጥተዋል። ሰዱቃውያን ጸሐፍት ወደ ዮሐንስ ምድረ በዳ መጥተዋል። ቀራጮች ወደ ዮሐንስ ምድረ በዳ መጥተዋል። ኢየሱስ ጌታ ነው። ተመልከቱ፣ ሰውየው ምድረ በዳውን የተጻፈልኝ ብሎ ምድረ በዳውን ተቀብሎ ምድረ በዳው ላይ ሲጮህ ሰው የለም፣ ምዕመን የለም። ምድረ በዳ ላይ ነው የሚጮህ። ድንጋይ እያየ ነው የሚጮህ። አንበጣ እየበላ ነው የሚጮህ። የካህናቱን ምግብ ቤተ መቅደስ ላይ ያለውን አይደለም የሚበላው። ቀለቡ ከቤተ መቅደስ አይደለም። አንበጣ እየበላ ነው የሚጮህ። ነገር ግን ህዝቡን ሁሉ ጩኸቱ ይጠራል። ሃሌሉያ! ከዚች አጥቢያ የሚወጣው ድምፅ እንዲህ እንዲሆን እግዚአብሔርን እንማጠናለን። ከዚህ የሚወጣው የእግዚአብሔር ድምፅ፣ ከዚህ የሚወጣው አገልግሎት ህዝቡን ሁሉ የሚጣራ የሚስብ እንዲሆን፣ በህይወታችሁ እንደዚህ እንዲሆን፣ የተጻፈላችሁ ስትኖሩ የሚሆነው ነገር ይሄ ነው። ሁሉን የሚስብ ነገር ይፈጠራል። ዮሐንስ ህዝቡ ለኃጢአት ስርየት ወደ መቅደስ ነው መሄድ ያለበት፣ በግ ይዞ ዋኖስ ይዞ ወደ መቅደስ መሄዱን አቁሞ ወደ ዮሐንስ ምድረ በዳ ህዝቡ መክተልተል ጀመረ። ለምን ያለ እንደሆነ ሰውየው ለተጻፈለት ነገር መናኝ ነው፣ መንኗል። በቃ እኔ ይህንን የተጻፈልኝ አለ። ዛሬም እንዲህ እላችኋለሁ፣ ገዳም ለመግባት አትመንኑ፣ ነገር ግን ለተጻፈላችሁ ለመኖር መናኝ ሁኑ። በቃኝ፣ ዓለም በቃኝ፣ የተጻፈልኝ ነው ምኖረውም በል። ተናጋሪው እኔንም ጨምሮ ሁላችን የተጻፈን ለመኖር ጥርሳችን ስጋችንን በጥርሳችን እንንከስ። ያኔ ዘመዶቼ ሆይ ምድረ በዳችን ላይ ሰዎች ሁሉ ይመጣሉ። ጻፎች፣ ፈሪሳውያን፣ ሰዱቃውያን፣ ቀራጭ ሰብሳቢ፣ ታክስ የሚሰበስቡ ቀራጭ ሰብሳቢዎች፣ ወታደሮች፣ ጭፍሮች ይላል። እነሱ ሁሉ ወደ ዮሐንስ ምድረ በዳ መጡ። ይገርማል። ቤተ መቅደስ ላገልግል ብሎ አልተጋፋ። መድረኩን ስጡኝ፣ ማይኩን ስጡኝ አላለም። ኤፉዱን ስጡኝ አላለም። ይገባዋል፣ መብት አለው፣ ግን አልፈለገም። እሱ አልተጻፈለትም። ፈቀቅ ብሎ ምድረ በዳው ላይ ሲጮህ ይህ ሁሉ ህዝብ ወደ እሱ መጣ። ስለዚህ የተጻፈለትን የሚኖር ሰው የመጀመሪያው የሚያገኘው በረከት ትውልድ ሁሉ ይሰማዋል ነው። ትውልድ ሁሉ ይሰማችኋል። ትውልድ እንዲሰማችሁ የምትፈልጉ ከሆነ እንደ አባት እንደ ወላጅ መኖር ያለብኝ እንደተጻፈልኝ ነው። አባትነት ተጽፏል። ምን እንደሚመስል፣ እውነተኛ አባትነት ምን እንደሚመስል ተጽፏል። የተጻፈልኝን የምኖር ከሆነ ትውልድ ሁሉ ይሰማኛል። አልሰማህም የሚል ትውልድ የለም። ያውላችሁ መጽሐፍ ቅዱሳችን ከአመንዝራም የከፋ ኃጢአተኛ ተደርጎ የሚቆጠር ቀራጭ ነው። በጣም ቀራጭ። እግዚአብሔር አምላክ ምን አለ? የጌታ ኢየሱስ ክርስቶስ አንድ ጊዜ ሁለት ጊዜ እንትን በለው፣ እምቢ ካለ ግን አለ ለቤተ ክርስቲያን ነገራት፣ እምቢ ካለ ቤተ ክርስቲያንን እንደ ቀራጭ ይቆጠር ነው የሚለው። ቀራጭ የመጨረሻ ልቡ እልኸኛ፣ በጥላቻ የተሞላ ሀገር ሻጭ፣ ለህዝቡ ማይራራ ጨካኝ ነው ቀራጭ። ግን ዮሐንስ ምድረ በዳ ላይ መጡ። ምን እናድርግ አሉት። ኢየሱስ ጌታ ነው። የተጻፈላችሁን የምትኖሩ ከሆነ ትውልድ ሁሉ ይሰማችኋል። ስለዚህ ዛሬ ማለዳ ጌታ እንዲህ ይላችኋል፣ የተጻፈላችሁ ኑሩ ልጆቼ ይላችኋል ጌታ። እኔንም ጨምሮ የሰራዊት ጌታ እግዚአብሔር እንዲህ ነው የሚነግረን። ዓለም አይደለችም የኛ ኑሮ የምትቀይሰው፣ ሁኔታውም አይደለም። እግዚአብሔር አትሞታል በቃሉ፣ ዘግቦታል በቃሉ፣ አትሞታል በደሙ። እሱን እንኑር። ዮሐንስ ጩኸቱን ትውልድ ሁሉ ይሰማዋል። አዎ ዮሐንስ ወደ ቤተ መቅደስ አልሄደም፣ ወደ ቤተ መንግስትም አልሄደም። ነገር ግን የቤተ መቅደስ አገልጋዮች ወደ እሱ ይመጡ ነበር። ፈሪሳውያን አዳራሹ ባዶ ሆነባቸው። የታቀፉት የሰለሞን ቤተ መቅደስ ትውልድ ሁሉ ስለሄደ ባዶ ሆነ፣ ባዶ ሆነ። ኢየሱስ ጌታ። ትውልድ ሁሉ ወደዛ ሲመጡ ዋናዎቹም ፈሪሳውያንም መጡና ዮሐንስ ተገረመ። እንዴ እናንተ መጣችሁ አላቸው። እናንተ የእፉኝት ልጆች አላቸው። እንዴት መጣችሁ ብሎ ተገረመ፣ ተደነቀ። እነግራችኋለሁ ኢየሱስ ጌታ ነው። የተጻፈልንን እንኑር እንጂ ምድረ በዳም ቢሆን፣ የማይመች ሁኔታ ቢሆን፣ አንበጣም እየበላን ይሁን፣ የሚገባንን ትተንም ቢሆን፣ መብታችንን ትተንም ቢሆን ለመኖር እንጨክን እንጂ ወዳጆች ሆይ ከትልቁ እስከ ትንሹ ትናንትና የገፋን ሁሉ ዛሬ ይመጣል። እኛ ምድረ በዳ ላይ ይመጣል። ሃሌሉያ። እዛ እኮ አዳራሹ ያምራል፣ በጣም ግሩም ነው። ይሄ ምድረ በዳ ነው። ፀሐዩን አስቡት፣ ሐሩሩን አስቡት፣ ንፋሱን አስቡት። ጭው ያለ ቦታ ነው። ግን አብሮ ለማምለክ የጌታን ቃል ለመስማት ወደ ዮሐንስ ምድረ በዳ መጣ። ሰባኪዎቹ ጭምር ወደዛ መጡ። እላችኋለሁ የተጻፈልን እንኑር እንጂ፣ ለተጻፈልን ነገር መናኝ እንሁን እንጂ ትውልድ ሁሉ ይሰማናል። የመጀመሪያው በረከታችን የተጻፈልን ስንኖር። ዮሐንስ ጩኸቱን ቤተ መንግስቱ ሰምተው ጭፍሮች መጡ ይላል፣ ወታደሮች መጡ። ታውቃላችሁ በዘመኑ የነበረው ንጉሱን ሊፈራው ነበር ይላል መጽሐፍ። ዮሐንስ ምን ይለው ነበር? ይፈራው ነበር። ቤተ መቅደስ ድረስ፣ ቤተ መንግስት ድረስ ይገባል ድምፁ። አይገባም፣ የወንድም ሚስት ለአንተ አትጋቴ ይላል ሰውየው። የሚያወራው ምድረ በዳ ነው። ፌስቡክ የለም፣ ትዊተር የለም፣ ቲቪ የለም፣ ቻናል የለው። ግን ድምፁ ቤተ መንግስት ይገባል። ምክንያቱም ድምፅ ነዋ። ድምፅን ማን ያስረዋል? ኢየሱስ ጌታ ነው። ዛሬም እነግራችኋለሁ፣ በዚህ ያለ ጸሎታችን፣ በዚህ ያለ አምልኳችን፣ በዚህ ያለ ልመናችን፣ በዚህ ያለ መቃተታችን ዋይት ሃውስ እንዲገባ፣ prime minister ኡ ድረስ ኢትዮጵያ እንዲገባ፣ ነገስታትን ቤት እንዲያንኳኳ የምንሻ ከሆነ ጥንቅቅ ብለን የተጻፈልን ላይ ሙጥኝ እንበል። እዚህ ላይ ለመኖር እንጋደል። በስጋችንን በጥርሳችን እንንከስ።
ክብር ለኢየሱስ ይሁን። ዮሐንስ ምድረ በዳ ወይም የዮሐንስ ድምፅ ወይም የዮሐንስ ጩኸት የተጻፈለትን ሲኖር አንድ ነገር ነው ያደረገው። ህዝቡ በጽድቅና በእውነተኛነት እንዲኖር ያስገድዳቸው ነበር። ዮሐንስ ህዝቡ ወደ እውነተኛ አምልኮ እንዲመለስ፣ በስነ ስርዓት እንዲኖር በህይወት ያስገድዳቸው ነበር። የዮሐንስን ድምፅ ሰምተው መቋቋም አይችሉም። በመጽሐፍ ቅዱሳችን ውስጥ ነቢያት ተተርከዋል። በጣም የሚገርመኝ ግን እንደ ዮሐንስ ያለ አልተነሳም ብሏል ጌታ ኢየሱስ። እኔም እስማማለሁ፣ እንደ ዮሐንስ ያለ ነቢይ አልተነሳም። ግን እነግራችኋለሁ፣ ዮሐንስ ተአምራት አድርጓል? አላደረገም። ሰው ፈውሷል? አልፈወሰም። ድንቅ ምልክት በእጁ ሆኗል? አልሆነም። አንድም በሽተኛ አልተፈወሰም በዮሐንስ አገልግሎት። Miracle የለም፣ miracle money የለም፣ miracle የለም ዮሐንስ ጋር። ዮሐንስ ጋር መጣችሁ ይሄ ጉበቴ ይሄ ጨጓራ ይፈወሳል ብላችሁ ተስፋ አታደርጉም። የለም። ዮሐንስ አንድም የፈውስ አገልግሎት አንድም የተአምራት አገልግሎት አላደረገም። ግን ህዝቡን ወደ እውነተኛውና ወደ ጽድቅ ያስገድዳቸው ነበር። በጩኸቱ በድምፁ። ኢየሱስ ጌታ ነው። አላካፍልም የሚል ንፉግ የሆነ ሁለት ያለው አንድ ይሰጥ ነበር። ቀራጮች ከሚገባቸው በላይ ታክስ እንዳይሰበስቡ ያስገድዳቸው ነበር። ጭፍሮችም ለወታደሮች ይሰብካቸው ነበር፣ ያስገድዳቸው ነበር የጽድቅ ኑሮ እንዲኖሩ። የተጻፈለትን ያመነና ያወቀ ሰው ትውልድን ወደ እውነተኛው መንገድ ይመልሳል። ተቺዎች ብቻ እንዳንሆን፣ ሐሳብ ሰጪዎች፣ ሂስ አቅራቢዎች ብቻ እንዳንሆን ዘመዶቼ፣ እኛ ራሳችን እንድናስገድድ ወደ ተጻፈልን እንመለስ። የተጻፈልን የምንኖር ከሆነ ትውልድ ሁሉ ይሰማናል፣ ወደ መንገድ ወደ እውነተኛ መንገድ ይመለሳል። እንግዲህ ወደ ዮሐንስ ምድረ በዳ የመጡት ጥቂት ሰዎች ላይ እናያቸው። ምክንያቱም የዮሐንስ አገልግሎት ድምፅ ነኝ ሲል ይሄ ድምፅ ተራራውን ሊንደው፣ ሸለቆውን ሊሞላው፣ ስርጓጉጡን ደልዳላ ሊያደርግ ነኝ ነው ያለው። እውነት ነው። በትዕቢት የተወጠሩ ፈሪሳውያን እንደ ተራራ የሆነ ልባቸው ዮሐንስ ጋር ሲመጣ ይደረማመሳል። ክብር ለኢየሱስ። ከኔ በላይ ማን አለ ጻድቅ፣ ከኔ በላይ ማን ያውቃል ያሉትን ዮሐንስ መጥቶ ይደረምሰዋል። ደግሞ አብርሃም አባት አለኝ ትላለህ ይላል። ተራራ የሆነ ልባቸውን መጥቶ ይመታዋል። በድምፅ ነው፣ በመዶሻ ይመታዋል፣ በቃሉ መዶሻ። አንተ የእፉኝት ልጅ ነህ ይላቸዋል። ተራራውን ልባቸውን ሲያቀልጥ እናያለን። ዛሬም እንደ ተራራ የሆነ ለእግዚአብሔር የማይመች ልብ ያላቸውን የተጻፈልን ስኖር መደርመስ እንችላለን፣ መናድ እንችላለን። ደግሞ በኃጢአት ምክንያት ሸለቆ ውስጥ የገቡ ነበሩ አመንዝሮች። በኃጢአት ምክንያት ቀና ብለው የማይሄዱ፣ ፈሪሳውያን መጨበጥ የማይችሉ፣ ቅድስተ ቅዱሳን መቅደስ መሄድ የማይችሉ፣ ኃጢአታቸው የሚያስወግራቸው ሰዎች ደግሞ ይመጣሉ። በቃ ህይወታቸው ሸለቆ ነው፣ ጉድጓድ ነው። እና ዮሐንስ ደግማችሁ ኃጢአት አታድርጉ ብሎ የኃጢአትን ይቅርታ ያውጅላቸው ነበር፣ ያጠምቃቸው ነበር፣ ለንስሐ ያጠምቅ ነበር። ክብር ለኢየሱስ ይሁን። ይነጹ ነበር። ያ ሸለቆ የሆነ ህይወታቸው ይሞላ ነበር። ዛሬም በዚህ በጅማሬ ላይ ጌታ እንደዚህ ብሎ ይናገራቸዋል። ከአራቱም አቅጣጫ ትውልድ ይመጣል። ይሄ በእውነት መልእክት ነው፣ ነግራችኋለሁ። ከአራቱም አቅጣጫ እግዚአብሔር ብዙ ትውልድ ይሰጠናል። አንዳንዶች እንደ ተራራ ነው ልባቸው፣ አንዳንዶች ሸለቆ ነው ልባቸው፣ አንዳንዶች ደግሞ ስርጓጉጥ ነው ልባቸው። እግዚአብሔር እንደዚህ አድርጎ ነው ልብ የሚልካቸው ወደኛ ወደዚች አጥቢያ ብዙ ትውልድ ይመጣል። ምክንያቱም እየጸለይን ነው፣ ጸሎታችን መልስ አለው። ብዙ ትውልድ ይመጣል። ተራራው ልብ ይዞ ነው የሚመጣው። ግን ወንድሞቼ ጥሩ ሰው ሆኖ አይደለም የሚመጣው። ተራራ ልብ ይዞ እኔ አውቃለሁ እያለ ነው የሚመጣው። እኔ church ን ካልመራው፣ እኔ እንትን ካላውቅ የሚል ነው የሚመጣው። እና እንደዚህ አይነት ሰው ሲመጣ ልቡን ለመናድ ኢየሱስ ጌታ ነው። ተራራውን ለመናድ ዛሬ እንድትዘጋጁ እግዚአብሔር ይነግራችኋል። እንደተጻፈልን የምንኖር ከሆነ ተራራው መናድ እንችላለን። የሚመጣውን ልብ ዝቅ በል ማለት እንችላለን። ስርጓጉጡን ኃጢአተኛውን ይሙላ ማለት፣ ኃጢአተኛው መታቀፍ፣ ይቅርታ አለ፣ ጸጋ አለ፣ አይዞህ ማለት እንችላለን። ክብር ለኢየሱስ ይሁን። ደግሞ ቀራጭና ደግሞ እንደዚህ ነጋዴውን ደግሞ ተው ማለት እንችላለን። የመጀመሪያው እሱ ነው ዮሐንስ ያደረገው። ሁለተኛው፣ አዎ ትውልድ ይሰማዋል። ትውልድን ከጥፋት ጎዳናው እንዲመለስና የተጻፈለትን እንዲኖር ይጋደላል። ከቃሉ የተፋታ ኑሮ ማንም እንዳይኖር ይልቅ ወደ ተጻፈለት ወደ ሕጉ ቃል ህዝቡ እንዲመለስ ዮሐንስ በጽድቅ ያስገድዳቸዋል። እውነት ነው። የመጀመሪያው ትውልዱን እንድን ያደረገው። ሁለተኛው የተጻፈለት የሚኖር ሰው በረከቱ ምንድን ነው? ሁለተኛው የህይወቱን ደራሲና ባለቤት ያገኘዋል። የጻፈላችሁን ጌታ ታገኙታላችሁ። የተጻፈልንን ስንኖር የሚሆንልን ነገር የጻፈውን ጌታ እናገኘዋለን። የህይወታችንን ደራሲ።
ዮሐንስ 1:30 ላይ እንደዚህ ይላል፣ አንድ ሰው ከኔ በኋላ ይመጣል ከኔም በፊት ነበርና ከኔ ይልቅ የከበረ ሆኗል ብዬ ስለ እርሱ ያልሁት ይህ ነው ይላል። ስለ እርሱ ያልኩት ይህ ነው። አንድ ሰው ከኔ በኋላ ይመጣል ከኔ በፊት ነበረ ብሎ ተናገረ። ወደ ዮሐንስ ምድረ በዳ፣ ወደ ዮርዳኖስ የዓለማት ፈጣሪ፣ አብርሃምን የጠራ፣ ሙሴን የመረጠ፣ በዳመናት ላይ የሄደ፣ በሰማያት ላይ የተራመደው የፍጥረት ዓለሙ ጌታ፣ ሃሌሉያ፣ እርሱ አምላክ ሰው ሆኖ ወደ ዮሐንስ ምድረ በዳ መጣ። የህይወቱን ደራሲ እዛ ምድረ በዳ ላይ ያገኘው። የተጻፈልን ኑር እንጂ የጻፈውን ህይወታችንን በደም የጻፈውን፣ ህይወታችንን በመስቀሉ በጣር የጻፈውን ይሄን ኢየሱስን እንገናኘዋለን፣ እናገኘዋለን። ይሄ ኢየሱስ ወደኛ ይመጣል። ክብር ለኢየሱስ ይሁን። ዘመዶቼ ሆይ፣ ብዙ ሰዎች ወደዚች አጥቢያ መጥተው ቢሉ ምን ዋጋ አለው ጌታ ካልመጣ? ወደ ህይወታችሁ ብዙ ሰዎች መጥተው አንተ የምትሰጠው service፣ አንተ የምታገለግለው አገልግሎት ብለው ተገርመው ተደንቀው ተባርከው ቢሄዱ ምን ዋጋ አለው ጌታ ካልመጣ? የተጻፈልንን ስንኖር ትውልድ ብቻ አይደለም የሚመጣው፣ ራሱ የዓለማት ፈጣሪ በዳመናት ላይ የሚሄደው፣ እግሩ እንደ ጋለ ናስ የሚያበራው፣ በእጆቹ ሰባቱን ከዋክብት የያዘው እሱ ጌታ፣ ብዙ ድምፁ እንደ ብዙዎች ድምፅ የሆነው፣ ጸጉሩ እንደ በረዶ ነጭ የሆነው እሱ ጌታ የህይወት አምላክ ወደኛ ምድረ በዳ ይመጣል። ሃሌሉያ! እነግራችኋለሁ፣ ይሄ የዓለማቱ ፈጣሪ ወደ መቅደስ አልሄደም፣ ወደ ምድረ በዳ ነው የመጣው። አይመችም። መቅደሱ እኮ የእሱ ነው። ጌታ ራሱ ሰለሞን እኮ መቅደሱን የሰራው ለዚህ ጌታ ነው። ግን ያንን መቅደስ ትቶ ወደ ዮሐንስ ምድረ በዳ መጣ። ለምን? መቅደሱ የተጻፈለትን እየኖረ አይደለም። መቅደሱ እግዚአብሔር ጽፏል በሕጉ። መቅደሱ ላይ የሚደረገውን ስርዓት እግዚአብሔር በይኗል፣ ወስኖ ነበር። እሱን እየኖሩ አልነበረም። ካህናት የተጻፈላቸውን ስለማይኖሩ እግዚአብሔር የተሰራለትን መቅደስ፣ እግዚአብሔር የሰጠውን ሕግ ጥሎ ወደ ዮሐንስ ምድረ በዳ መጣ። እነግራችኋለሁ ዘመዶቼ፣ ኢየሱስ በክብር በመካከላችን እንዲኖር። እኔ ብዙ church ሄጄ ተንከራተትኩ። እዚህ አጥቢያ ስመጣ ግን ኢየሱስን አገኘሁት። Feel አደረግኩ፣ ተሰማኝ፣ ብርሃኑን አገኘው። በቃ ተሰብኬ ሲሄድ ጨለማው ተወገደልኝ። Stress ነበረብኝ፣ ጭንቀት የተወገደ፣ ስቃይ ነበረብኝ፣ ፍርሃት ነበረብኝ፣ የሞት ቆፈን ውስጥ ነበርኩ። ግን እዚህ ከመጣሁ በኋላ እንዲሉ ሰዎች ኢየሱስን በውበቱ በድምቀቱ እንዲያገኙት፣ እንደ መዝሙር ውስጥ ብቻ ሳይሆን፣ ስብከት ውስጥ ብቻ ሳይሆን real feel እንዲያደርጉ። ሃሌሉያ! ዛሬ ከኛ የሚጠበቅ ነገር አለ። የተጻፈልንን እንኑር፣ የተጻፈልንን እንኑር። ጌታ እንዲህ ይላችኋል፣ የሰራዊቱ አምላክ እግዚአብሔር፣ ልጆቼ የተጻፈላችሁ ኑሩ ይላል። የተጻፈለትን የሚኖር ሰው ራሱ የዓለማት ፈጣሪ ወደሱ ይመጣል። ክብር ለኢየሱስ ይሁን። እስከ ዛሬ ብዙ ሰዎችን አግኝተናል። ብዙ ሰዎች እጅ ጨብጠናል። ብዙ ሰዎች ስመናል። የብዙ ሰዎች ጉንጭ ግንባር ስመን ይሆናል። ብዙ ሰዎች አቆላብሰን ይሆናል። እንትና እኮ ማለት ብለን አክብረን ይሆናል። ጎንበስ ቀና ብለን ይሆናል። እነግራችኋለሁ። አሁን ግን የሚመጣው የምንጠግበው አይደለም። አውርተን የምንጨርሰው አይደለም። ተናግረን ሰብከነው በቃ ጨረስኩ ምንለው አይደለም። የፕሬዝዳንቱን እጅ ብትጨብጡ ጨበጥኩኝ፣ ፎቶ አብሬ ተነሳው ተብሎ ከዛን አራት ነጥብ ነው። ኢየሱስ ሲመጣ ግን አራት ነጥብ የለም፣ ለዘላለም የሚወራለት ነው። ክብር ለኢየሱስ ይሁን። ተናግረን የማንጨርስለት ጌታ ወደኛ እንዲመጣ የማይሰለች ነው፣ የማይሰለች ነው። የሆኑ ሰዎች ቢመጡ ለተወሰነ ጊዜ surprise ይሆንብናል፣ እንገረማለን፣ wow ብለን ፎቶ እንነሳለን፣ record እናደርጋለን፣ የሚለጠፈው ቦታ ላይ እንለጥፋለን፣ ማስታወሻ ከሆነ እንይዘዋለን። ከዛ በኋላ ግን ይሰለቸናል። ይሄ ወዳጃችን ኢየሱስ ግን በስጋና በደም የተካፈለው ይሄ ኢየሱስ ስለ የኛ ዘመድ የሆነው ወደ እኛ ሲመጣ አይሰለቸንም። ህይወት ይጣፍጠናል። አገልግሎታችን ጭራሽ shine ያደርጋል። ክብር ለኢየሱስ ይሁን። ስለዚህ የተጻፈልን ምንኖር እንኖር። የመጽሐፍ ቅዱስ ተማሪዎች ባለፈው ጊዜ ነግሬያችኋለሁ። በሚልኪያስና በማቴዎስ መካከል 400 የዝምታ ዓመት አለ ይላሉ። 400 ዓመት እግዚአብሔር ምንም ያላለበት ዝም ያለበት ዓመታት ነበሩ። ያንን ዝምታ የሰበረው የጌታ መምጣት ነው። ጌታ ወደ ህይወታችሁ ሲመጣ ወንድሞቼ ሆይ፣ ይሄ የእግዚአብሔር የመለኮት ድምፅ እንግዳ አይሆንብንም። የእግዚአብሔር ድምፅ ወደ ህይወታችን በኃይል ጌታ መጣ ማለት አብ መጣ ማለት ነው። ኢየሱስ መጣ ማለት መንፈስ ቅዱስ መጣ ማለት ነው። ህብረታችን ስላሴያዊ ይሆናል።
ክብር ለኢየሱስ ይሁን። አንድም ሶስትም ከሆነ አምላክ ጋር ህብረት ማድረግ እንጀምራለን፣ እንችላለን። የተጻፈልን ስንኖር ኢየሱስ መጣ ማለት ይህ ሁሉ ነው። ስለመጣው ስለ ኢየሱስ ዮሐንስ ሲናገር እንደዚህ አለ። እኔ እኮ አላቸው በውሃ ነው የማጠምቀው፣ እሱ ግን በምን ያጠምቃችኋል? በመንፈስ ቅዱስ ያጠምቃችኋል አለ። ይኸውላችሁ ይሄ ትውልድ ሰማይ ሲከፈት ሽሮና በርበሬ ነው የሚጠብቀው። ወደ መቅደስ ሄዶ ለሽሮና ለበርበሬ ነው የሚታገለው። እግዚአብሔር መቼ የሆነችን ቀዩን መኪና የሚሰጠኝ ትልቁ የጸሎት ጥያቄ ነው። በእግር መሄድ ሰልችቶኛል። ይሄ ነው የትውልዳችን ጥያቄ። የሁላችን አብዛኞቻችን ቢፈተሽ የኑሮ ጉዳይ ነው ብዙ ጸሎቶቻችን። ዮሐንስ ግን እንዲህ አለ፣ ይሄ ከኔ ኋላ የሚመጣው እንደኔ በውሃ አይደለም ያጠምቃችሁ፣ በእሳት ያጠምቃችኋል አለ። እነግራችኋለሁ በመካከላችን ሰማይ ሲከፈት ሽሮ በርበሬ አይደለም ጸሎታችን፣ መንፈስ ቅዱስን touch ማድረግ እንጀምራለን። የጌታን መንፈስ፣ መንፈስ ቅዱስን ማየት እንጀምራለን። ሃሌሉያ! ኢየሱስ ሲመጣ በመንፈስ ቅዱስ ጥምቀት እንጀምራለን። በመንፈስ ቅዱስ እንጠመቃለን። መንፈስ ቅዱስ ይሞላብናል። ኢየሱስ እንዳለ በመካከላችን እርግጠኛ የምንሆነው እዛ ዝም ካለው መቅደስ ይልቅ የዮሐንስ ምድረ በዳ ሙሉ ያደረገው ይሄ የመንፈስ ቅዱስ ጥምቀት ነው። ዛሬም ነፍሳችን ዕለት ዕለት በመንፈስ ቅዱስ እየታደሰች፣ ስጋችን በመንፈስ ቅዱስ እየታደሰ፣ እየተገረምን እየተደነቅን እንድንኖር የመንፈስ ቅዱስ ጥምቀት በዚች አጥቢያ እንዲጀምር፣ ሙላት እንዲጀምር። ሃሌሉያ! መጽሐፍ እንደሚናገር በኢዩኤል ብላቴኖች ህልም ያያሉ እንደሚል፣ ራእይ ያያሉ፣ ይተነብያሉ ጎበዞች እንደሚል፣ ይሄ የመንፈስ ቅዱስ ስራ በመካከላችን እንዲሆን ሁሉን እርግፍ አድርገን ወደ ተጻፈልን ትኩረት እናድርግ። እንደ ቃሉ ለመኖር ወደ ቃሉ እንመለስ። ሃሌሉያ! ልምምዳችን እንደ ቃሉ ይሁን። ይሄ ነው እኔ የተጻፈልኝ የምኖረው ይሄ ነው እንበል። አዎ ብዙ ነገር ሊኖረኝ ይችላል። መብቴን እየተው፣ ካህን ነኝ የካህን ልጅ እየተው፣ ኤፉዴን ትቼ፣ ልብሰ ተክህኖ ትቼ፣ ቁርበት እየለበስኩ፣ በማይመች ስድብ እየጠገብኩ ሊሆን ይችላል። ሰዎች እየተቃወሙኝ ሊሆን ይችላል። ነገር ግን ያው ማታ ማታ ክብር አለው። ክብር ለኢየሱስ ይሁን። ትውልድ ይሰማናል። ከአራቱም አቅጣጫ ደግሞ ኢየሱስ ይመጣል። ሶስተኛውና የመጨረሻው የተጻፈለትን የሚኖር ሰው የሚያገኘው ትልቁ በረከት ምንድን ነው አለ እንደሆነ የእግዚአብሔር ድምፅ እንግዳ አይሆንበትም። አዎ ጌታ ኢየሱስ ይመጣል፣ እውነት ነው። የእግዚአብሔር ድምፅ እንግዳ አይሆንበትም። ሃሌሉያ። ምን ብለናል? ዮሐንስ እኔ ድምፅ ነኝ ነበር ያለው። አሁን ግን እውነተኛው ድምፅ ወደሱ ህይወት መጣ። እኔ ኢሳይያስ እንዲህ ብሎኛል፣ እኔ ድምፅ ነኝ ያለ ሰውዬ አሁን ግን የሰማዩን አምላክ ድምፅ መስማት ጀመረ። መጽሐፍ ሲናገር ምን ይላል? የእግዚአብሔር ድምፅ የሊባኖስን ዝግባ ምን ይለዋል? ይቆርጠዋል። ሃሌሉያ። የማይመነጥረው ጫካ የለም ይሄ ድምፅ። እዛ ያሉ ሁሉ ፈሪሳውያን፣ ሰዱቃውያን፣ ጻፍቶች፣ ጭፍሮች፣ አመንዝሮች፣ ቀራጮች፣ ያ ሁሉ ህዝብ በተሰበሰበበት አብ ድምፁን አሰማ። ይሄ ድምፅ መቅደስ ላይ የለም። በቤተ መቅደስ ድምፁ ጠፍቷል። ዮሐንስ ምድረ በዳ ግን ድምፅ አለው። ሃሌሉያ። እየታመማችሁ ይሆናል። ምድረ በዳ ይኖራችኋል። እያንዳንዳችን ምድረ በዳ አለን። ግን እዛ ምድረ በዳችሁ ውስጥ የአብ ድምፅ በሙላት ሃሌሉያ feel የምታደርጉት ይሄስ የእግዚአብሔር ድምፅ ነው የምትሉት የሚታገላችሁ ድምፅ። ኦ እንዲህ ያለ ኑሮ ለመኖር ምን እንሆን? ለተጻፈልን ነገር መናኞች እንሆን። የዛሬው ማለዳ መልእክቴ ነው። ብዙ አልዘብዝባችሁ እዚህ ጋር ላቁምና ወደ ጸሎት ልግባ። ግድ የላችሁም። የተጻፈልንን ስንኖር ታላቅ ነገር ይሆናል በህይወታችን። ዮሐንስ የተጻፈለትን የኖረ ሰው ነው። ወደ ዮሐንስ ምድረ በዳ ሰውን ሁሉ ጠራው። የሚጠራ አገልግሎት፣ ክብር ያለው አገልግሎት እንዲሆን ድምፁ ሲመጣ እንዳንሸሽ። የእግዚአብሔር ድምፅ መጣ አለ። ዘፍጥረት ምዕራፍ 3 ላይ ድምፅ መጣ አለና አዳም ሸሸሁት ነው የሚለው። ድምፅ ሲመጣ እንዳንሸሽ፣ ድምፁ ሲመጣ ይልቅ ለክብራችን እንዲሆን የእግዚአብሔርን ድምፅ እንድናስተናግድ የተጻፈለትን የሚኖር ሰው። አዳም የተነገረለት ነገር ነበረ። እመጣለሁ የሚቀጥለው ሳምንት እንካፈለዋለን። ግን ይህ ከዛ ሸሸ፣ ከድምፁ ሸሸ። ለምን? እየኖረ ያለ ያልተጻፈለትን ነዋ፣ ያልተነገረለትን ነዋ። ከፍታ፣ ማስተዳደር፣ ሹመት፣ ክብር፣ መግዛት፣ ገዢነት ይህ ሁሉ ተነግሮ ያልተጻፈለትን ሲኖር የእግዚአብሔር ድምፅን መቋቋም አልቻለም። አሁን እንደዚህ ነው የሚሆነው። የተጻፈላቸውን የሚኖሩ ሰዎች የእግዚአብሔርን ድምፅ በደስታ ይቀበላሉ። የተጻፈላቸው የማይኖሩ ሰዎች ግን የእግዚአብሔርን ድምፅ መቋቋም ስለማይችሉ መደበቅ ይጀምራሉ።
ስራቸው ውስጥ ይደበቃሉ። Busy ነታቸው ውስጥ ይደበቃሉ። እግዚአብሔር የሰጣቸው ትዳራቸው ውስጥ ይደበቃሉ። መደበቅ ይጀምራሉ ሰዎች። I'm busy ማለት ይጀምራል። ከድምፁ ስንርቅ ነው ዘመዶቼ ሆይ። ክብር ለኢየሱስ ይሁን። ዛሬ ማለዳ እግዚአብሔር እንዲህ ብሎናል፣ የተጻፈላችሁን ኑሩ። የተጻፈለትን የሚኖር ሰው ትውልድ ይሰማዋል። ኢየሱስ ወደሱ ይመጣል። የእግዚአብሔር ድምፅ ወደሱ ይመጣል። እንግዳ አይሆንም። እንጸልያለን።